ሰላም ጤና ይስጥልኝ ውድ የአርአያ ሚዲያ ቤተሰቦቼ እንደምናላችሁ፣ በያላችሁበት ሰዓት አቆጣጠር እንዳላችሁበት ሁኔታ ሰላማችሁ ብዝት ይበል ማለት ፈልጋለሁ። እንደምናላችሁ ታላቅ ታናሾቼ፣ ወንድሞቼ፣ እህቶቼ፣ አባቶቼ፣ እናቶቼ እንዲሁም ታናናሾቼ እንደየእድሜያችሁ እንደየክብራችሁ መጠን ሁላችሁንም ባላችሁበት ሀገር ባላችሁበት ሁኔታ ባላችሁበት ከነመላው ቤተሰቦቻችሁ ከነወገኖቻችሁ ሰላማችሁ ይብዛ ብላለሁ። እስር ቤት ያሉ፣ ጸበል ስፍራ ያሉ፣ ታስረው የሚገኙ፣ በስደትና በስቃይ ውስጥ የሚገኙ ወገኖቻችንን፣ በጦርነት ውስጥ ያሉት ወገኖቻችንን እግዚአብሔር ያስብላቸው። እግዚአብሔር ያስባቸው፣ በቸርነቱ በምሕረቱ በይቅርታና በረድኤቱ ይጎብኛቸው። የዛሬ የምንገኘው ቀን 14 ነው አይደለም? ስለዚህ 2 ቀን የቀረችን የጾም ልንፈታ እመቤታችን ተስማን አይደለም? የልባችንን ክፋት ሳይሆን የእግዚአብሔርን ፈቃድ የምንፈጽም መልካም ባሪያዎች እንድንሆን እግዚአብሔር ያግዘን። ዛሬ መረጃዎች ይዤላችሁ መጥቻለሁ። ከያዝኩላችሁ መረጃዎች መካከል ዶክተሮች ነፍሰ ገዳይ እንዲሆኑ ታዘዘ የሚል መረጃ አለ። ሌላኛው መረጃ ደግሞ እጅግ በጣም የሚያስቀጣ ወንጀል የቤተ ክርስቲያን ምንድን ነው? ሰምታችሁ የማታውቁትን መዝናናት በጣም በወንጀል ያስጠይቃል። ይህን እንደሚያስቀጣ በቤተ ክርስቲያን የሚናገሩ አባትን ይዤላችሁ መጥቻለሁ። ከዛ በማስከተል አንድ ወንድማችንን ይዤላችሁ መጥቻለሁ። በተለይ የያዝኩላችሁ እኔ መረጃ አድርጌ የሚይዝላችሁ እዚህ ኦሮሚያ አካባቢ ላይ የታሰሩ የተገደሉ፣ ባንክ ላይ የተገደሉ ልጆችን መነሻ አድርጌ ይሄኛው መረጃ አቀርብላችኋለሁ። በጣም አሳፍሮኝ ነው ይሄኛው መረጃ ያሳፈረኝን ይዤላችሁ መጥቻለሁ። ተጠባባቂ ሴቶች፣ ጺማም ተጠባባቂ ሴቶችን ደግሞ አሳያችኋለሁ። እሱን መረጃ ይዤላችኋለሁ። ቀላል የሚመስል አደገኛ ልምምድ፣ ቀላል የሚመስል አደገኛ ልምምድ። ይሄ ልምምድ ዝም ካልነው ቤተ ክርስቲያን ውስጥ church ውስጥ እርስ በርስ ያጋድላል። ይሄ የምነግራችሁ ልምምድ፣ ቀጣይ የምነግራችሁ ልምምድ በጣም አደገኛ ነው። እሱን መረጃ በዝርዝር ይዤላችሁ እመጣለሁ። አብራችሁኝ ስትቆዩ ሁሉንም ትሰሙታላችሁ። መረጃውን በማስረጃ ነው የማመጣላችሁ። የምትከታተሉት አርአያ ሚዲያ ነው። ይሄ የራሴ ሚዲያ ቻናል ነው። እናንተም ታዲያ የመጀመሪያ ጊዜ ማቋቋሜን አይታችሁ subscribe እያደረጋችሁኝ ስለሆነ ላደረጋችሁኝ እጅግ በጣም አመሰግናለሁ። ላላደረጋችሁኝ ደግሞ እንድታደርጉኝ እጋብዛችኋለሁ። ብታደርጉኝ እናንተን አይጎዳም፣ እኔን ደግሞ ትደግፉኛላችሁ። ቻናሌ ሰፊ የሆኑ ወደፊት መረጃዎችን ከዚህ የተሻለ ለማስፋትም ገዳማት እየሄዱ ለማየትም እንዲመች እናደርጋለን። በቅርቡ የበርሜል ቅዱስ ጊዮርጊስን ብቻ መረጃ በደንብ አድርጌ ትንትና አድርጌ ይዤላችሁ እቀርባለሁ። ሌሎቹ በገዳማት የሚሄድኩባቸውን አመጣላችኋለሁ። ከመሸጋገሪያ በኋላ ወደ ዋናው ፕሮግራም ይገባለሁ። የመጀመሪያው መረጃ ይሄ ነው። ዶክተሮች ነፍስ እንዲያጠፉ ወይ ደግሞ እንዲገድሉ ተገደዱ። የሚያስገድደው ሕግ ነው አይደለም? ሕግ እንድንፈጽም ነው የሚያስገድደን። ሕግን የምናስፈጽምበት ሁኔታ ደግሞ የየራሱ አሰራር አለው። ይህን መረጃ ዜና አየሁ ትላንትና። ነገር ግን ማህበራዊ ሚዲያ ላይ አንዳንድ የሚለጠፉ ነገሮች ብቻቸውን ትክክል አይደሉም ብዬ አስባለሁ። ስለዚህ ማህበራዊ ሚዲያዎች አንድን መረጃ ሳይ ሌሎች መረጃዎች ላይ ሳላጣራ መረጃ ይዤላቸው አልመጣም። ምክንያቱም እኔም የማላምንበት ነገር እንዲሆን አልፈልግም። ያመንኩበትንና ትክክለኛ ብዬ የያዝኩትን ነው መረጃ ማመጣላችሁ። ላሰማችሁ፣ ላንብብላችሁና የፈቃድ ሞት ህግ ይላል። የኢትዮጵያ የፈቃድ ሞትን በተግባራዊ ማድረግ ልትጀምር ነው። በህዝብ ተወካዮች ምክር ቤት ባለፈው ጥር ወር በሕክምና ባለሙያ የታገዘ ሞት የሚያስፈቅድ አዋጅ ማጽደቁን ተከትሎ የጤና ሚኒስቴር ህጉን ተግባራዊ ለማድረግ የሚያስችል መመሪያ ማውጣቱ ተዘግቧል። ዘግቤ ይችላችኋለሁ። ነጋሽ ቃለ ቀርን ሚዲያ ላይ እዛ ተከታተላችሁኝ የነበራችሁ ሰዎች ረቂቅ መመሪያው ውሳኔው ከመተላለፉ በፊት በትንሹ 3 የጤና ባለሙያዎች ምርመራው ላይ መስማማት እንዳለባቸው ይደነግጋል። 3 የሕክምና ባለሙያዎች ዶክተሮች ጭምር ማለት ነው። ተጨማሪ ደግሞ የቅርብ ዘመዶች መፈረም አለባቸው። ቤተሰባችሁን የምትገሉ ወገኖች የምትፈርሙበት ማለት ነው። ወንድሜ የሙት፣ አባቴ የሙት፣ እናቴ የሙት የምትሉት ማለት ነው። ዶክተሮች ደግሞ እንትና ልግደለው፣ ይህን ታካሚ ልግደለው የምትሉት ማለት ነው። ሌላኛው ደግሞ እነዚህ ሰዎች ለመስማማት አለች። ከዚህ በተጨማሪ ደግሞ የቅርብ ዘመዶች የህመምተኛ ህይወት ማቆያ ድጋፍ እንዲነሳ አባቴን እንድትገሉልኝ መተንፈሻውን አንሱልኝ ልትሉ ይገባል። ፈርማችሁ በጽሁፍ ማመልከቻ እናንተ በፈረማችሁበት ነው ወላጆቻችሁ ሐኪሞቹ የሚገሉት።
የሕክምና ሙያው ለረጅም ዓመታት ከነዚህ ቦታ ማገገም ስለማይችሉ ስላመነባቸው ያመነባቸውን ሲነግራችሁ እናንተ በቃ ይሙትልኝ አባቴ፣ ይሙትልኝ ወንድሜ፣ ይሙትልኝ እህቴ ነው። ይሄንን የሚያደርገው ይህን ፓርላማ ውስጥ ያጸደቁ ሰዎች መጀመሪያ እነሱ ብቻቸውን ቢሆኑ ደስ ይለኝ ነበር። የራሳቸውን ወገን ወይ ሚስታቸውን ወይ ልጃቸውን ሲገሉ ያሳዩን፣ ገድለው እስኪ ያሳዩን። የገዛ ወገኑ ላይ ሞት የሚፈርድ ሕግ ሲወጣ ይሄ ትክክል አይደለም። ለምን እንዳልኳችሁ ልንገራችሁ። እኔን የሰበከኝ ያስተማረኝ የቀረጸኝ ማህበረሰብ እሴት ራስን ማጥፋት ወንጀል ነው ብሎ ነው። ራስን ማጥፋት ወንጀል ነው ያለኝ ከመጽሐፍ መሰላችሁ? እስኪ መጀመሪያ ሐሳቡ እንደው ማህበራዊ ሚዲያ ላይ የተራገበ ብቻ ነው ካላችሁ ከጠበቃዋም ስሙልኝ።
በጽኑ የታመመን ሰው እንዲሞት ማገዝ የሚፈቀድባቸው ሁኔታዎች እንዲቋጭ ጠበቃ ሰብለ አሰፋ ነኝ። ይህንን post ብዙ ሰዎች እንዲደርሳቸው copy link አድርጉልኝ። Follow ያላረጋችሁ account ኤን follow አድርጉ። እንግዲህ እንደሚታወቀው በኢትዮጵያ እስከ አሁን ድረስ ሐኪሞች በምንም አይነት ታካሚዎቻቸው እንዲሞቱ ማገዝ አይችሉም ነበረ። በምንም አይነት መልኩ ይህን እንዳያደርጉ በ doctors medical ethics የተመለከተ ነበር። ነገር ግን በባለፈው ከወጣው አዋጅ ተከትሎ ጤና ሚኒስቴር መመሪያ በማውጣቱ አንድ ሐኪም በጽኑ የታመመን የማይተርፍን ሰው እንዲሞት ሊያግዝ እንደሚችል ተመልክቷል ማለት ነው።
መረጃው ትክክለኛ ስለመሆኑ ነው። መመሪያ ወጥቷል። መመሪያ ወጣ አይደለም የኔ ጥያቄ። እንኳን መመሪያ ሺህ መዘርዝር ልታወጡ ትችላላችሁ። የኔ ጥያቄ የእናንተ መመሪያውን የፈረማችሁት ሰው እናት፣ አባት፣ ወንድም፣ እህት፣ ባል፣ ሚስት፣ ወገን፣ አጎት፣ አክስት የምትሉት ቤተሰባችን ፈርማችሁ ገላችሁ አሳዩ። እናንተ ገላችሁ ሌላውን አዘዙ። የራሳችሁን ወገን ገላችሁ አሳዩ። ሰው ለገዛ ቤተሰቡ አይደለም ለወገኑ፣ ለገዛ ቤተሰቡ እኮ ያመዋል። ሰው እኮ ኢትዮጵያ ውስጥ ተቀምጦ ዓለም ላይ ስለሚደርሰው እኮ አደጋ እኮ ተሳቆ ይጽፋል፣ ማህበራዊ ሚዲያ ላይ ይጮሃል። ለሌላው ዓለም የሚጮህ ህዝብ ያለበት ሀገር ነው ያለ ነው። እንዴት ለሰው ነፍስ የማይሳሳ? እኔ በነገራችን ላይ ያኔም ስንጮህ ህጉ ጸድቋል፣ አሁንም ስንጮህ መመሪያው ጸድቋል፣ ነገም እንጮሃለን፣ አንተውም። ለምን? ሰው እንዲሞት እምነታችን ስለማይፈቅድ። እኛ አገር ደግሞ በየትኛውም እምነት ተከታይ ሁኑ፣ ፕሮቴስታንቱን፣ ሙስሊም ሁን፣ ካቶሊክ ሁን፣ ዋቄፈና ሁን፣ ኦርቶዶክሱን፣ ሁሉም ማንም ሰው ማንንም ሰው እንዲገድል አያዝም እምነቱ። ከዚህ እምነት ውጭ የሆነ ነፍሰ ገዳይ የሆነ የገዳዮች ሃይማኖት የገዳዮች እምነት ያለበት ሀገር ነው የሚበዛው ኢትዮጵያ ውስጥ። ይሄ ህግ የወጣው እኮ መግደል ክልክል ነው በሚሉ እምነቶች ላይ ነው የወጣው እኮ። ማንም ሰው ራሱን እንኳን መግደል እንዳይችል። እኔ እነዚህ ዶክተሮች እንዳጋጣሚ ለምንድን ነው ለሰሞኑ ጥያቄ ባለፈው ሰሞን ለወጡ ጥያቄ የተሰለፉት ሰልፍ ላይ የነበረ ፎቶ ነው አምጥቼ የማሳያቸው። እነዚህ ዶክተሮች የወጡት ሰው ሊያድኑ ነው። የተማሩት ሰው ሊያድኑ ነው። 20 ምናምን ዓመት የተማሩት specialize ለማድረግ ያጠኑት ሰው ለማዳን ነው። ባይሆንም በህይወቱ እንዳያልፍ እድሜውን ለማቆየት ነው። ለንስሐ ጊዜ እንዲኖረው ለማቆየት ነው እነዚህ ሐኪሞች ሰውን ለማዳን የሚሰሩት። አሁን እነዚህ ሐኪሞችን አስገድደው በመመሪያ ግደለው እያለው ነው መመሪያው። አለቆቹ ግደላቸው እያላቸው መትረፍ አይችልምና ግደሏቸው። ነፍሰ ገዳይ ሐኪሞች አይደለም የምንፈልገው፣ ነፍስ አዳኝ ሐኪሞች ነው የምንፈልገው። ነፍሰ ገዳይ ተቋም አይደለም የምንፈልገው፣ ነፍስ አዳኝ ተቋም ነው የምንፈልገው። ነፍሰ ገዳይ አይደለም ህግ የምንፈልገው፣ ነፍስ አዳኝ ህግ ነው የምንፈልገው። ህይወትን የሚጠብቅ ህግ ነው የምንፈልገው። ማንን አተረፋችሁ በዚህ? ቤተሰቦቻቸውን አጽናናችሁ? ገንዘባቸውን ልታተርፉ፣ በግብር ልትወስዱት በምን አስባችሁት ነው? ይሄ የኢትዮጵያ ሕክምና ማህበር ነው። ስለዚህ ጉዳይ ምንድን ነው ያለው? ምን መግለጫ ወጣችሁ እናንተ? ሐኪሞች ምን ሀሳብ አላቸው? መግደል ያምራቸዋል? ናፍቋቸዋል? መግደል አልናፈቃቸው? አይወዱም አይደል? እንደ ሙያ፣ እንደ ethics፣ እንደ ስነ ልቦና ራስን እንደሚያስብ ሰው የስነ ልቦና አደጋ የሚደርስበት የሕክምና ባለሙያ የለም በዚህ ጉዳይ። እንዴት ቀድማችሁ አትዘጋጁ? ማህበር ናችሁ አይደለም እንዴ? ህግ እኮ የወጣ በእናንተ ላይ ነው የወጣው። እናንተን የሚያስገድድ ህግ ወጣ። ዝምት ነው የምትሉት? የሕክምና ባለሙያዎች አትናገሩ? ሌሎቻችሁን ላሳያችሁ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መጀመሪያ የራስ መጥራት ነው አይደል? እንትና ላይ አይደለም የምጠምቀው፣ መጀመሪያ ራሴ ላይ ነው። የራሴ ተቋም፣ የራሴ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ነፍስ መግደል ያጸድቃሉ።
የእኛን ሃይማኖት የምትመሩ አባቶቻችን መግደል ኃጢአት እንደሆነ ራስን ትነግሩናላችሁ። አሁን ዶክተር ንስሐ ልጆች ያሏቸው አባቶች አላችሁ። የህመምተኛ ቤተሰብ ያላችሁ ልጆች አላችሁ። ልጆቻችሁ በቃ አባቴ መዳን ስለማይችል ይሙት ብለው ቢፈርሙ ቀኖና ትሰጧላችኋላችሁ? ንስሐ ትቀበላችኋላችሁ? እሺ ዶክተሩ ቤተሰብ በቃ መትረፍ አይችልም ብሎ ቢነግረውና ፈርሞ ቢያመጣለት በቃ ብሎ መተንፈሻውን ለሚያነሳው ዶክተር አይ ስራህ ነው መግደል ልትሉት ነው? ለእግዚአብሔር ምን ብላችሁ ነው የምትመልሱት? እኔ የምነግራችሁ ኦርቶዶክስ አባት ሆናችሁ ንስሐ አባትም ሆናችሁ ዶክተሩ ኦርቶዶክስ ስለሆኑ ህመምተኛ ኦርቶዶክስ ስለሆኑ አባቶች ጭምር ነው የምናገሩ ለእናንተ ለይች፣ ሌሎቹ ደግሞ በየራሳችሁ ነግራችኋለሁ። እና እኛን አሁን እዚህ ያለ ነው ዶክተሩ ኦርቶዶክስ ነው፣ ንስሐ አባቱ ኦርቶዶክስ ነው። እንግዲህ ንስሐ አባት ኖሮት ህመምተኛውም ዶክተሩ ኦርቶዶክስ ነው፣ ቤተሰቡም ኦርቶዶክስ ነው። የትኛው ነው እንዲሞት የሚፈርመው? ዶክተሩ፣ ቤተሰቡ፣ ሟቹ ማን ነው የሚፈርመው? እና ለዚህ ንስሐ አባትስ በቃ ሄደው ንስሐ አባት ጋር ይናገራሉ አይደል? እንደው አባቴ ስለማይተርፍ ይሙት ምን ይላሉ ቢሎት ይገደል ነው የሚሉት? እሺ ዶክተሩስ ይህን ሰው ግደል ተብያለሁና መመሪያው ያዛል እና ቤተሰቦቹም ይገደልልኝ አባቴ ብለዋል ወይም ወንድሜ ብለዋል፣ ባሌ ይገደል ብላለች ወይም ሚስቴ ይገደል ብለዋል ብለው ቢመጡ ይገደል ነው የምትሉት? ምን ነው የምትሉት? ስለዚህ እነዚህ ህጎች እኛን የማይነካን ጉዳይ የለንም፣ ይነካናል። ለዚህ ነው እንደው አንድ ምሳሌ ላሳያችሁ። መነኮሳት የሚመነኮሱት ምን ብለው ነው? ሞቻለሁ፣ የዓለም ፍላጎት የለኝም፣ መሞት እፈልጋለሁ፣ ግን ራሴን ማጥፋት አልችልም ብለው አይደለም እንዴ የሚመነኮሱት? ራሴን ማጥፋት አልችልም፣ አምላኬ አንተ መርጠህ ፈቅደህ በራስህ ሰዓት እባክህ ከዚህ ኃጢአት እንድርቅ አድርገህ ውሰደኝ፣ ወደ ራስህ መንገድ አኑረኝ፣ እኔ ደጅ ስር ልጠለል፣ ሲኦል አልግባ፣ እባክህ አምላኬ እያልኩ ነው የሚማጸነው። የኦርቶዶክሳዊ ፍልስፍና ይሄውላችሁ፣ ስሙት።
ራስን ማጥፋት እና መግደል የሚፈቀድ ቢሆን ኖሮ መጀመሪያ ራሳቸውን የሚያጠፉ በረሃ ያሉት ገዳማውያን ነበሩ። እስከ ዛሬ ድረስ ደጅ ይጠኑታል በሞት እንዲወስዳቸው። ምክንያቱም በዚህ ዓለም የሚኖሩበት ምንም ዓላማ የላቸው። በዚህ ዓለም ዓለሙን ንቀውታል። ጤዛ ልሰው ድንጋይ ተንተርሰው ነው የሚኖሩ። ከአጋንንት ጋር ውጊያ አለባቸው ሁልጊዜ። ድምፀ አራዊትን ጸባ አጋንንትን ታግሰው ነው የሚኖሩ። ዓላማቸው ምንድን ነው? ወደ ክርስቶስ መሄድ። ግን አልጠራቸውም። በሞት እየጠበቁት ነው። እንዲሁም ከነሱ ቀድሞ በሞት ሰው ሲወሰድ በጣም ነው በጣም የሚቀኑት። እርሱንማ ጸሎቱን ሰማህ ወሰድከው ነው የሚሉ። የሚኖሩለት ዓላማ እሱ ስለሆነ ግን ራሳቸውን አያጠፉም። ምክንያቱም ሰው የእግዚአብሔር ገንዘብ ነው። በዚያ ገንዘብ ማዘዝ የሚችል እግዚአብሔር ብቻ ነው። እኛ ማዘዝ አንችልም። ከዚህ አንጻር እንዲህ ብለው ተመኝተዋል። እግዚአብሔር በፈቀደው ጊዜ በሞት ሲወስዳቸው ግን ከክርስቶስ ጋር ለመኖር በቁ። አሁን ልብ በል፣ ሕጉን አፍርሰን ራሳችን አጥፍተን ራሳችን ጎርተን እግዚአብሔርን አሳዝነን የምንሄደው ወደ እግዚአብሔር ነው። የሞት መንገድ የእግዚአብሔር መንገድ ነው። በእግዚአብሔር መንገድ ያለ እግዚአብሔር ፈቃድ እንዴት ይካሄዳል? ወፍና
በሞት መንገድ የእግዚአብሔር መንገድ ያለ እግዚአብሔር ፈቃድ የተፈረመ ሕግ ቢኬድ እግዚአብሔር ይፈቅደዋል ልትሉን ነው ወይ? ብፁዓን ሊቃነ ጳጳሳት ይሄን የሕግ ክፍል በተለይ የሕግ ክፍል ብዬ የማስተምረው ኢትዮጵያ ውስጥ ያሉ ሕጎች በሙሉ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ተተንትነው ለሕዝብ መገለጽ አለበት። ለምዕመኑ መነገር አለበት። ለምዕመኑ መሰበክ አለበት። ልጆቻቸው ነፍሰ ገዳይ እንዳይሆኑ አባቶችም ምዕመኖችም ልትሰሩ ይገባል። እኔ በሚዲያ እንደ ሚዲያ ባለሙያነት አውጥቼዋለሁ። መረጃውን ነው የምናገረው። የቤተ ክርስቲያን አውደ ምሕረት ላይ የመቆም ስልጣን የለኝም። እሱም ለእኔ አይገባም፣ ክብሬም አይደለም። እኔ አንድ ወራዳ ኃጢአተኛ ሰው ነኝ። የእግዚአብሔር ክብር የተገባችሁ ክብረ ክህነት የሰጣችሁ ሐዋርያ ቅብብሎሽ ያላችሁ አባቶቻችን ግን ምዕመኑን አስተምሩልን። የእግዚአብሔር የሞትን መንገድ ሕግ ወስዶት ሲሞት ቤተ መንግስት አይደለም የሚሄደው፣ መንግስተ ሰማያት ወይ ደግሞ እግዚአብሔር ፊት ነው የሚቆመው። ቤተ መንግስት አይደለም ሲኦልና ገነት ግባ የሚለው፣ ቤተ መንግስት መንግስተ ሰማያት አባታችን ነው፣ እግዚአብሔር ነው። እግዚአብሔር ቤተ መንግስት አይደለም መጥቶ የሚወስነው። በቤተ መንግስት ባለስልጣን ወይ ደግሞ በጤና ጥበቃ ባለስልጣን ወይ ደግሞ በቤተ መንግስት በካድሬ ባለስልጣን አይደለም። ቤትም ዓለምም ቤትም ሀገርም ባሉ ባለስልጣናቶች አይደለም። በእግዚአብሔር በራሱ ነው ፍርድ የምንወስደው። እና አባታቸውን፣ ወንድማቸውን፣ እህታቸውን፣ ቤተሰባቸውን የገደሉ፣ ሚስታቸውን፣ ባላቸውን፣ ልጃቸውን የገደሉ፣ ፈርመው የገደሉ ሰዎች እግዚአብሔር ይቀበላቸዋል? ገዳይ ነው የሚላቸው። ገዳዩንስ ትንፋሹን የሚያነሳው ዶክተር፣ ነርስ፣ ነገ ደግሞ ዶክተሩ ራሱ ላለማንሳት ነርሷን ያዛታል፣ ያስገዳታል። እኛ አባቶች ጋር ነው አይደል የመጣሁላችሁ? የእኛው አባቶች ጋር እሺ ልውሰዳችሁ። ይሄ የእስልምና ጉዳዮች ጠቅላይ ምክር ቤት ነው። እኛ አባት የእስልምና ጠቅላይ ምክር ቤት አባት ናቸው። እንግዲህ ሊቃነ ጳጳሳትን ማሳያችኋቸው፣ የእኛ የኦርቶዶክሳውያን ፍልስፍና አሳያችሁ። በእስልምና ውስጥ መግደል ያጸድቃል? የገዛ ወንድሙን፣ የገዛ ሚስቱን፣ የገዛ እናቱን፣ የገዛ አባቱን የሚገድለው ያጸድቃሉ? ጀነት ያስገባሉ? መልሱ እናንተው ጋር። እሺ የኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረት ብፁዕ ማነው ብፁዕ አልኩኝ እንደኛ አባትና ፓስተር ጻድቁ አብዶ ይመስለኛል፣ ትክክል ካልተሳሳትኩ እንደዛ ይመስለኛልና ወንድሙን የገደለ ፕሮቴስታንት፣ ወንድሙን የገደለ የወንጌላውያን አብያተ ክርስቲያናት ህብረት ውስጥ ያለ አንድ ምዕመን የአንድ ወንድሙን፣ እናቱን፣ ልጁን፣ ሚስቱን አለኝ የሚለው ዛሬ አጎቱን፣ አክስቱን ቢገድል ያጸድቃል? ዶክተሩም ሆነ አማኙም ሆነ ህመምተኛውም ሆነ አስታማሚው ቢገድል ይጸድቃል በኢየሱስ ዘንድ፣ በክርስቶስ ዘንድ? እሺ የኢትዮጵያ ወንጌል አማኞች አብያተ ክርስቲያን ካውንስል እናንተስ ታጸድቃላችሁ? እናንተም ይመለከታችኋል አይደል? ታጸድቃላችሁ? የሰው ነፍስ ይገደል ተብሎ ሲጠየቅ በመመሪያ ሲታዘለት መተንፈሻ መሳሪያ አንስቶ የገደለ ዶክተር እናንተ ክርስቶስ ያጸድቃል ነው የምትሉት? እሺ ይገደልልኝ አባቴ ብላ የፈረመችው ሴት የእናንተ አማኝ ተከታይ ብትሆን ገነት ትገባለች፣ ክርስቶስ ያጸድቅሻል ትሏታላችሁ? የሃይማኖት ተቋማት ጉባኤ ሁላችሁም ያላችሁበት ኦርቶዶክሱ፣ ፕሮቴስታንቱ፣ ሙስሊሙ፣ ካቶሊኩ፣ ዋቅፈናው፣ ሌላም እምነት ተከታይ የሆናችሁ ሁሉም በየሀገሩ በየክልሉ እንደ ተቋም እንደ መንግስት መስሪያ ቤት ተቋምና ጽሕፈት ቤት የከፈታችሁ ሁላችሁ ይሄ ህግ እናንተ የሃይማኖት ተቋማት ይቀበሉታል? ሁሉ ህግ ሲጸድቅ እኮ እናንተ ካላያችሁት መጽደቅ የለበትም የዓለም ህግ ራሱ። ምክንያቱም ሁሉም ኢትዮጵያ ውስጥ ያለው ምዕመን እናንተ ስር አለ። ምዕመኖቻቸው የማይከተሉት ህግ ከጸደቀ ምን ልትሆኑ ነው? ዓለም ሃይማኖት ተቋማት ከህግ ጋር ሊጋጭና ህዝብና መንግስት እንዲጋጭ ነው ዝም የምትሉት? ጽኑ ህሙማን ክፍል እንደዚህ ነው የሚተኙት። እቻ አስታማሚ ብትሆን የምታያት ያኛው ሕክምና ባለሙያ ቢሆን የገዛ ቤተሰባችሁ እዛ ጋር ተቀምጣችሁ የምትወዱትን ሰው አስቀምጣችሁ ሳሉት እና አሁን እች ልጅ እናንተ ብትሆኑ ራሳችሁን አስቡት። ወይ አንተ ወይ አንቺ ብትሆኝ የታመመው እናትሽ፣ አባትሽ፣ ሚስትሽ፣ ባልሽ፣ ልጅሽ፣ አያትሽ ቢሆኑ ይሄ ዶክተር የሕክምና ባለሙያ መሆን በየራሳችሁ እምነት ውሰዱት። ተመሳሳይ እምነት ያላችሁ ሰዎች ብትሆኑ ሁላችሁ በቃ አባቴ አይተርፍም አይደለም? አዎ። ወይ ሚስቴ አተርፍም አይደል? አዎ። በቃ ግደለው ወይ ግደላት ብላችሁ እንደተስማማችሁ ቁጠሩት እና እግዚአብሔር ይጠብቃችኋል፣ አላህ ይቀበላችኋል። ለራሳችሁ ነው የወሰድኩት፣ ሌላ ሰው አይደለም የወሰድኩት፣ ለራሳችሁ እንድታዩት ነው። እኔ ጉዳቱ እናንተ ጋር ነው ያለው ብዬ ነው የምመጣው። ነገ ይጎዳናል። ሌላኛው ማሳያችሁ መዝናናት ወንጀል ነው። በነገራችን ላይ ይሄ ያሳየኋችሁ የመጀመሪያው መረጃ በጣም አደገኛ መረጃ ነው። ለእናንተ ነው የምነግራችሁ። እጅግ በጣም አደገኛ መረጃ ነው። እያንዳንዳችሁ ነፍሰ ገዳይ የምትሆኑበት ህግ ነው ያጸደቃችሁት። እያንዳንዳችሁ ህጉን ሳትቃወሙ መመሪያው ይፈጸምባችሁ ስትባሉ እምቢ ማለት አትችሉም። ወታደር መጥቶ ነው የሚያስፈጽምባችሁ በላያችሁ ላይ። ምክንያቱም ህጉ ነው አይላችኋል። ህጉ እንዲጸድቅ ዝም ያላችሁት እናንተ ናችሁ። ተስማምታችኋል። የሃይማኖት ተቋማት ተስማምታችኋል። የእምነት አባቶች ተስማምታችኋል። ህግ ሆኖ ለምእመኖቻችሁ ጸድቆባችኋል። እናንተ ዝም አላችሁ። ለዚህ ምእመን ጠበቃ ካልቆማችሁ፣ ለክርስቶስ ነፍሶች፣ እግዚአብሔር ለፈጠራቸው ነፍሶች ጠበቃ ካልቆማችሁ የእናንተ አባትነት ምኑ ላይ ነው? የእናንተ ሼክነት ምኑ ላይ ነው? የእናንተ ፓስተርነት ምኑ ላይ ነው? ለሁላችሁ ነው የምናገረው። ኦርቶዶክስን ብቻውን ብዬ ምናምኑን ብቻ ብዬ አይደለም፣ ሁላችንም ነው የሚመለከተን። እኔ እኮ አንድ ፕሮቴስታንት የሆነ ወገንን የመግደል ስልጣን የለኝም። እንዲገደል አይዞ ብዬ ማበረታታት ስልጣን የለኝም። ምክንያቱም የእሱ ነፍስ እኔን እግዚአብሔር ፊት ታስጠይቀኛለች። አንድ ሙስሊም ነፍስ ቢሞት እኔ ዝም ካልኩኝ ካልጮህኩለት እግዚአብሔር ፊት እኔን ታስጠይቀኛለች። ታዲያ እናንተ የሃይማኖት ተቋማት የተሰባሰባችሁ አባቶች ይገደል ተብሎ ህግ ሲወጣ አያስጠይቃችሁም? ይሄ ነፍስ የሚሞተው ነፍስ አያስጠይቃችሁ? እኔ ድምፅ ሆንኩኝ። ቪዲዮ ላይ ቆራርጠው ቪዲዮ ላይ የሚልኩላቸውም ሰዎች ጠየቋችሁ። ቪዲዮን ይሄን መረጃ ለቀቀ ነው ማለት እኮ ለእናንተ መረጃው እንዲደርስና እናንተ እንድትጠይቁ ነው። ምክንያቱም የኛ አባቶች የኛ ወኪሎች ናቸው። በወንጌላውያንም፣ በካውንስሉም፣ በሙስልምናው፣ በፕሮቴስታንቱ፣ በኦርቶዶክሱ፣ በሁሉም ዘንድ ይሄን ማሳያችሁ መዝናናት ያስቀጣል። በኦርቶዶክስ መዝናናት ያስቀጣል። ሰምታችሁ ታውቃላችሁ?
ለመጀመሪያ ጊዜ ስለሰማሁት ላጋራችሁ። እንደው ከምን አንጻር ሳሉት ብዬ እነግራችኋለሁ። ከዛ
ተለይቶ መዝናናት ያስቀጣል። ተለይቶ መብላት፣ ተለይቶ መጠጣት፣ ተለይቶ መንደላቀቅ ያስቀጣል። እኛ ግን ገና አልገባንም፣ አልገባንም። የብቻ ምቾት ምን ያደርጋል? ያስጠይቃል። በሃይማኖት ያስጠይቃል። ለዚያ ነው ሙሴ ሌላ ኃጢአት ሰርቶ አይደለም፣ ለጊዜው በኃጢአት ከሚገኝ ደስታ ይልቅ ተብሎ በኃጢአት ከሚገኝ ደስታ የተባለው ሙሴ አመንዝራ ሆኖ አይደለም፣ ሰካራም ሆኖ አይደለም። ሙሴ ከሕዝቡ ተለይቶ በፈርዖን ቤት የሚኖረው የምቾት ኑሮ ነው ኃጢአት ተብሎ የተጠቀሰው ከሕዝቡ ተለይቶ።
እና የኦርቶዶክስ አስተምሮ ይሄ ከሆነ ቪላ ቤት ያላቸው ባለሀብቶች፣ በድህነት የሚቆራመዱ የኔ ቢጤዎች፣ ችግርና ስቃይ ውስጥ የሚገኙ ኢትዮጵያውያን ከየት ተፈጠሩ ካላችሁን የኦርቶዶክስ ማንነትን ከኢትዮጵያ ውስጥ ለመንቀል መጣር በጀመርን ቀን ጀምሮ ነው የምላችሁ። ኢትዮጵያ ውስጥ ቤት የሌለው ሰው ነበር ወይ ድሮ? አልነበረም። የሚከራይ ሰው ነበር ወይ ድሮ? አልነበረም። ያን ጊዜ ኦርቶዶክስ ተመራው ነበረ? አዎ። እና ኦርቶዶክስን አሁን ለምን ጠላናት? ድህነትን ስለምንፈልገው። የኦርቶዶክስ ጥላቻ ማለት ድህነትን ፍለጋ ኃጢአትን መሻት ነው። ኦርቶዶክስን መንቀፍና መውቀስ፣ ኦርቶዶክስ እንድጠፋ መስራት ማለት ደግሞ ኃጢአትን እንዴት አድርጌ ልስራው ማለት ነው። ይሄን የምነግርህ ይሄን የምትኖረው ኢትዮጵያ ለዘመናት ነበረ በኦርቶዶክስ ተዋሕዶ ቤተክርስቲያን ሀገሯን የመራችው ለዘመናት። ይችን የመራቻት ሀገር ላይ ቤት የሌለው ሰው አታገኝም፣ ድሃ ሰው አታገኝም፣ መሬት የሌለው ሰው አታገኝም፣ የማይሰራ ሰው አታገኝም፣ የተቸገረ ሰው አታገኝም። አንዱ ሰው የሌላውን ቤት ዝቅተኛ በኢኮኖሚ ዝቅተኛ ነው ከተባለ እንኳን ሄዶ ይሰራል። አካል ጉዳተኛ፣ አካል የሌለው፣ ህመምተኛ፣ ጸበልተኛ የምትለው ሰው በሙሉ መከራውን ተጋርቶት ነው ህብረተሰቡ የሚኖር የነበረው። ዛሬስ ይሄንን በሚያክል አጥር፣ ሰማይ በሚደርስ አጥር፣ እላዩ ላይ አደገኛ አጥር በሚል ሽቦ ታጥሮ በግቢ ውስጥ ክርስትና እንሰብካለን፣ እስልምና እንሰብካለን፣ ፕሮቴስታንትነት እንሰብካለን፣ ካቶሊክ እንሰብካለን። በአጥር ውስጥ ተከልለን ከድሃ የተከለለ ስብከት፣ ከድሃ የጠለለ ማንነት። ታዲያ ሙሴ ኃጢአተኛ እንደተባለ አሁን እኛ ኃጢአተኛ አይደለን? በአጥር የተከለለ ሀብትን ይዘን ተንደላቀን ከወገናችን ተለይተን፣ ግማሹ መጠለያ ነው ያለው፣ ግማሹ እናትና አባቱ ተደፍሯል፣ ግማሹ መከራና ስቃይ ውስጥ ነው ያለው፣ ግማሹ ጦርነት ላይ ነው ያለው። አሁን በዚህ ወቅት እኛ እኔና እናንተ በምናወራበት ሰዓት ላይ ቤተ ክርስቲያን ደጀ ሰላም ላይ ተቀምጠው የእናንተን ምጽዋት የሚጠብቁ ምዕመናን የሉ? የእኛን ችግር የሚጠብቁ በመንግስት መዋቅር የድሃ ድሃ ተብሎ የሚረዱ ወገኖች የሉንም? ቤታቸውን መስራት አቅቷቸው፣ ጭቃ መለጠፍ አቅቷቸው ሰዎች ተሰባስበው የሚሰሩላቸው ሰዎች አሏቸው። አሁን መንግስት እየሞከረው ነው፣ እየሰራው ነው አይደል? የሚሰራላቸው እንደ ማህበረሰብ እንደ ሀገር ሲሰራ ግን ያ ነገር የለም ነበር። ድሮ እንደ ማህበረሰብ ተሰብስበህ የምትሰራለት ያን ያህል ሰው የለም። ምክንያቱም አጠገቡ ያለ ሰው ሸፍኖ ይጨርሰዋል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ለብቻ ብትበላ ኃጢአት ነው። ለብቻ ብትዝናና ኃጢአት ነው። ከሚስቱ ተለይቶ የሚበላ ሰው የለም። እንዲያው እንደው ጎረቤት ምናምን ተው፣ ከሚስቱ ተለይቶ የሚያደርግ ሰው የለም። እንዴ ከገዛ ሚስቱ ከገዛ ባሏ ተለይታ የምትዝናና ሴት የለችም። እና ኃጢአት ነው አይደለም? ፍልስፍናው ኃጢአት ነው። ኃጢአትነቱ ምንድን ነው? ከገዛ ወገኑ ተለይቶ መዝናናት ኃጢአት ስለሆነ ከገዛ ወገናችን ኢትዮጵያዊ ወገናችን ቤትም ይኑር፣ ስልጤም ይኑር፣ ጉራጌም ይኑር፣ ሲዳማም ይኑር፣ አፋርም ይኑር፣ ትግራይም ይኑር፣ ኤርትራም ይኑር፣ የትም ዓለም ይኑር፣ የገዛ ወገናችን ተቸግሮ እኔ ተንደላቅቄ የምኖረው በሙሉ ኃጢአት ነው። ይቅር ይበለን አባቶቻችን ንክልካችንን ነገሩ እንዳታሰርፍ። በነገራችን ላይ ይሄ አለባብሶ እናንተ የተባረካችሁ ህዝቦች የምትሉትን ስብከት ተውልን። ልክ ልካችንን ካልነገራችሁን አይገባንም። አሁን በልክ ልካችንም እየተመለስን አይደለም። ስለዚህ ኃጢአቱን ንገሩ፣ ልክ ልካችን፣ እውነቱ እሱ ነው። አለበለዚያ የእኛ ህዝብ እየተመለሰ አይደለም፣ ወገናችን እየተረዳዳ አይደለም። በተለይ ይሄ ማህበራዊ ሚዲያ ላይ የሚያገኝና በቴክኖሎጂ ተገናኘው የሚለው ህዝብ ጎን ለጎን እየተያየ አይደለም። የወደቀ ሰው እኮ አልፈን ነው የምንሄደው። ይሄን ወንድማችን ነው የማሳያችሁ። እነዚህ ልጆች ትዝ አሏችሁ? ሱሉልታ ላይ የተገደሉ የባንክ ሰራተኞች ብያችሁ ነበር። ያልታወቁ ሰዎች ነው የገደሏቸው። ለምን አመጣኸው ካላችሁ በዚህ ልጅ ምክንያት ነው ያመጣሁት። ይሄ ልጅ ታስሯል። የጸጥታ አካላት ልብስ ለብሶ የተገኘ የ15 ዓመት ታዳጊ በእስራት ተቀጣ።
ምን ሲያደርግ ተቀጣ? እንደው ላሳያችሁ። በምስራቅ ባሌ ዞን ጊኒር ከተማ ውስጥ በሕግ ያልተፈቀደለትን የጸጥታ አካላት ልብስ ለብሶ ሲንቀሳቀስ የተገኘ ታዳጊ በቀላል እስራት መቀጣቱን ፖሊስ ጽሕፈት ቤት አስታውቋል። ጊኒር ወረዳ ፖሊስ ጽሕፈት ቤት የወንጀል ምርመራ ክፍል መርማሪ ሳጅን ጀብሎ ኤል አልዬ እንደገለጹት ተከሳሽ ሙስጠፋ መሐመድ የተባለው የ15 ዓመት ልጅ በቀላል እስራት የተቀጣው የኦሮሚያ ፖሊስ አርማ ያረፈበትን የደንብ ልብስ የላይኛውን ሸሚዝ ለብሶ ሆቴል አካባቢ ሲንቀሳቀስ በመገኘቱ እንደሆነ ለብስራት ሬዲዮ ተናግሯል። ገደለ። በነገራችን ላይ የፖሊስ ልብስ ለብሶ ያልተገባ ማለት መለያ ልብስ ለብሶ መንቀሳቀስ ወንጀል ነው፣ ጥያቄ የለው። የእኔ ጥያቄ የቅድሞቹን አሳይቻችኋለሁ አይደል? ይሄንን ተከሳሽ ሰኔ 11 ነው የያዙት፣ ነሐሴ 11 ነው የያዙት እና በ4 ወር እስራት ቀጡት። እነዚህን የገደላቸው እዚህ ሱሉልታ፣ አዲስ አበባ አቅራቢያ ሱሉልታ ላይ የተገደሉት ልጆች ግን ነፍሰ ገዳያቸው አልታወቀም። እነሱ ብቻ የጸጥታ አካላት ተገድለዋል እኮ በዛ ሰዓት ቁጥራቸው አልታወቀም የተባለው ዜናው የነገረን ያኔ እና እነዛ ሰዎችን የገደላቸው ሰው አልታወቀም። እነዚህ ልጆች ግን የ15 ዓመት ሕፃን ገና ነገሮች ወጣትነት ጉርምስና ላይ ባለ ሰዓት ላይ ወጣትነቱን ያላገናዘበ ገና ጀማሪ ልጅ ነው። ወታደር ሊሆን ይችላል፣ ጥፋት ሊያጠፋ ይችላል። ጥፋት ሲያጠፋ አይደለም የያዛቸው። ሆቴል አካባቢ ለብሶ ሲንቀሳቀስ ነው፣ ሱሪ ለብሶ ሲንቀሳቀስ፣ ሌላ ወንጀል አይደለም ያገኛችሁበት፣ ልብሱ ነው ወንጀሉ የሆነበት። ክልሉ ገዳዮቹ ጠፍተው ዝም ባለበት ሰዓት ላይ ልብሱን የለበሱትን ሰዎች እንደ ወንጀለኛ ይዟል። ሌላ ቦታ ላይ ደግሞ እንዲህ የሚቆጣጠር የጸጥታ ተቋም ካለን እንዴት ነፍሰ ገዳይ ባንክ ቤት ገብቶ ይገላል? ክልሉ ላይ ይሄንን የመሰለ ጸጥታ የሚያስጠብቅ ሕግ የሚያስከብር ተቋም ካለ እንዴት አንድ ባንክ ላይ የሚሰሩ ሰራተኞችና የጸጥታ ተቋማትን የሚገድሉ ያልታወቁ አካላት ሲገድሉ ዝም ይባላል? ወንጀሉን እያነጻጸር ካላችሁ ነው። እኔ ገዳይ አልተያዘም፣ የለበሰ ተያዘ። ሆቴል ቤት በር ላይ ልብስ ስለለበሰ የተያዘ ወንጀለኛ ተባለ። ገዳዮቹ ግን ያልታወቁ አካላት ተባሉ፣ አልተያዙም። እና መግደል ኢትዮጵያ ውስጥ ይቀላል ማለት ነው ከመልበስ በላይ። ህጉን እኩል እንድታስከብሩት እየጠየኳቸው እንጂ ይሄኛው ስህተት ወንጀል አይደለም እያልኳቸው አይደለም። ህጉ እኩል እንዲከበር ነው። ነፍሰ ገዳይም ተሳዶ ተፈልጎ መያዝ አለበት። ምክንያቱም የሞቱት ነፍሶች ናቸው። ቤተሰብ አላቸው፣ እናት አባት አላቸው፣ ወገን አላቸው። ፖሊስ ይሁን የጸጥታ ኃይል ይሁን የሞቱ ያልተነገሩ ስማቸው ያልተገለጹ እኮ የጸጥታ ኃይሎች ተገድለዋል ይላል። እነዛ እኮ ወገን አላቸው። ኦሮሚያ ውስጥ እኮ ያሳደገቻቸው እናት አለቻቸው፣ ወገን አላቸው። ባንክ ቤት እኮ ልጄ አስተምሬ ጨርሼ ባንክ ስራ ሰርቶልኛል ቤተሰቡን ይረዳል ብሎ የሚያስበዋል። ያገባ ይኖራል እኮ ከዛ ውስጥ። ይቅር ይበላችሁ። ህጉን የምታስከብሩ አካላትና ይህን ጉዳይ ዜና አድርጋችሁ የምትሰሩት የክልሉ አካላትን ነው የምናገረው። ተጠባባቂ ሴት ላሳያችሁ። ይህን ቪዲዮ ተመልከቱ። ምን ብዬ ልናገራችሁ? ምን እንበለው ይህን ልጅ ቢጎዲን ተጠቅልሎ ካስክ ውስጥ ገብቶ ጺም አንግቶ፣ አሁን ይሄ ልጅ ከወንድ ነው ከሴት ነው ጾታው? በነገራችን ላይ ራሳችንን ነው እየሳትን ያለን። ራሳችንን ማንነታችንን ነው ያጣነው። ሙስሊም ሆንክ፣ ክርስቲያን ሆንክ፣ ፕሮቴስታንት ሆንክ፣ ምንም ሆንክ አያገባኝ። ለእኔ የሚያገባኝ አንተ ወንድ ባለመሆንህ ነው ሀገራችን ውስጥ ችግር የፈጠረው። አንተ ሰው ባለመሆን። ወንድ ሁን፣ ሰርተህ ብላ፣ ሰርተህ ኑር። ይሄ የሚገባው ይሄ የተሰራውም ሴቶች እንዲዋቡበት ለባሎቻቸው በስርዓት ራሳቸውን በንጽህና እንዲጠብቁ እንጂ ላንተ መሽሞንሞኛ አይደለም። እንዲህ ለምታደርጉ ለሌሎች ወንዶችም ነው ይህ መልእክቴ። እናንተ ወንድነት ሰርቶ መብላት፣ ቤተሰብ ማስተዳደር፣ ወገን መርዳት፣ ሚስት መንከባከብ፣ የሰው ልጅ መጠበቅ፣ ሀገር ድንበር መጠበቅ፣ ለሀገር ጠበቃ መሆን ነው ወንድነት። ለሚስትህ መሞት ነው ወንድነት። ለእምነትህ መጠበቅ ነው ወንድነት። ተጋጊጠ ተኳኩለ ተሽሞንሙነ ምን እንድትሰራልን ነው? ስላንተ ምን እንድንናገር ነው እንዲህ አድርገ ቪዲዮ የምትለቀው? አንተን የሚያዩ ታናናሾቻችን ምን ይሁኑ? እነሱም ጸጉራቸውን አሳድገው ነገ ደግሞ ጡት ማስያዣና ደግሞ ሌላ ነገር ያድርጉ፣ ነገ ደግሞ transgender ያድርጉ። ይሄ ልምምድህ እኮ ጫፉ እዛ ነው። እግዚአብሔር ይቅር ይበል። ይህን ፎቶ ላሳያችሁ ነው። አደገኛ ልምምድ ስለሆነ ነው ይሄንን የምነግራችሁ። ይሄ ልጅ ራሱን ማህበራዊ ሚዲያ ላይ ዲያቆን ነኝ ይላል። እነግራችኋለሁ አደገኛውን ልምምድ።
ሃይማኖት መቀየር ጀግንነት የሚሆነው ለዳናችሁበት ቦታ ብቻ ነው። ለዳናችሁበት ቦታ። ከዛ ውጭ ላለው እምነት ተከታይ እዛ ቤት ስለገባ ወይ እዛ ቤት ስለሄደ፣ አሁን ለምሳሌ ከፕሮቴስታንት ቤት አምነው ተምረው አምነው ተሰብከው በእውነት ልክ አልነበርኩም በቃ ብለው ኦርቶዶክስ ቤት ለመጡ ሰዎች ለኦርቶዶክስ ቤት ያ ልጅ ከሞት አመለጠ ብለው ጀግና ነው። እዛኛው ቤትስ ምንድን ነው ተብሎ የሚታይ? ወደ ሞት ሄደ ነው የሚባለው። በቃ ከዚህ የዘለለ ምንም ታሪክ የለው። በቃ በአለቀ እዚህ ጋር ነው የሚያቆመው። ማህበራዊ ሚዲያ ላይ ወጥቶ ግን እንትና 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 የሚል ሽኩቻ ግን አደገኛ ነው፣ አደገኛ ነው። ይሄ አደገኛ ልምምድ ከቤተ ክርስቲያን ቤተ ክርስቲያን እየተሄደ ከአንዱ ቤተ ክርስቲያን እምነት ተቋም ውጭ ለሆነ ሰው ነው የምናገረው። ለምሳሌ እኔ መስጊድ ውስጥ ሄጄ ሶላት እየሰገድኩ አውቄ የሆነ ክፉ ንግግር ብናገር ወይ ደግሞ እዛ ሌላ ቦታ እየተሳደብኩኝ እዚህ መጥቼ የመስጊድ አካል መስዬ ያልሆነ መልእክት ባስተላልፍ እዛ ያለውን እምነት ላስቆጣ ነው እንጂ ሄድኩት ሄጄ ልሰግድ አይደለም ሄድኩት። ስለዚህ ነገሩ ረብሻ ነው የሚያስነሳው። ለምን አልክ ካላችሁኝ እንዲህ አይነት ልምምዶች ተጀምረዋል። ይህ አይነት ልምምድ ቀላል አይደለም። በቪዲዮ ላሳያችኋል። ማስረጃ ያስፈልገዋል። አሪያ ለምን አልክ ካልኩኝ ይሄ ልጅ ዲያቆን አቤል ነኝ ይላል ራሱ ማህበራዊ ሚዲያ ላይ እና ወጥቶ የሚናገረው ማህበራዊ ሚዲያ ላይ ያሉ የኦርቶዶክሳውያን እምነት ተከታዮችን ነው። መታወቅም ይሁን ኦርቶዶክሳዊ ነኝ ብሎ የሚሆን እንዲህ አይነት ልጅ የሚያገለግልበት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አሁን የለችም። ቀድሞ አገልጋይ ከነበረ ቀድሞ ነበረ ነው የሚባለው። ነበረ ማለት ሄደ አለፈ። ለምሳሌ የሰው ልጅ ሲያልፍ በህይወት እንትና እኮ በህይወት በነበረ ጊዜ ይባላል። ስለዚህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ለሄደችባቸው ልጆች በነበረ ጊዜማ ነበረ፣ ባልነበረ ጊዜማ አሁን ሞቷል ነው የሚባለው። ሞቷል ማለት የለም፣ በቃ በራሱ ፈቃድ ሄዷል። ስለዚህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በመዋቅሯ በማታዘው መዋቅር ውስጥ ሌላ ነገር ገብታ አንተ እዛ የገባኸው እኛ ጋር ስለነበርክ ና አትልም። አይመለከታትም። እሱ ውስጥ እንደዛ የምትገባ የሚል ማንም ሰው ለራሱ መዳን ቢችል በራሱ ይውደድ ነው የሚለው። ስለዚህ ራሱ ወዶ ለሄደው ነገር አይመለከተንም፣ እሱ ውስጥ አንገባም። ይሄ ቪዲዮ ግን የተሰራው ለኦርቶዶክሳውያን ተብሎ ላሳያችሁ። ይሄ አደገኛ ልምምድ ነው የምነግራችሁ።
መልካም ወጣት ከጋበዝናቸው ኦርቶዶክሳውያን መካከል ጉዳችሁን አያለው ብሎ የመጣው አንድ ሰው አጠገቤ ነው። የድሮ ሳውል የአሁኑ ጳውሎስ አቤላ፣ እንኳን ደህና መጣ። ለምን መጣ?
ጉዳችሁን ላይ ነው። ጉዳችሁን ደግሞ አይቼዋለሁ።
እንዴት አየኸው ጉዳችን? ብዙዎች ብዙ ይላሉ። እንግዲህ ሃይማኖታቸውን በኃይልም በድብድብም በብዙ ነገር ሊያስከብሩ የሞከሩ ብዙዎች አሉ። እኛ ግን
ዲያቆን አቤል ይባላል። አሁን ይሄ ወልካም ወጣት ላይ ሄዶ እንዲህ የሚሰራ ነው። አንድ ያሳየኋችሁ አደገኛ ልምምድ የምላችሁ ለዚህ ነው። በነገራችን ላይ የትኛውም እምነት መቀየር መብት ነው። አደገኛ ልምምድ የምላችሁ ለምን መሰላችሁ? ድቁናችሁ ኦርቶዶክስ ቤት ከነበራችሁ ከወጣችሁ ድቁናችሁ ፈርሷል። እንኳን አይደለም ሄዳችሁ እዚህ ስህተት ብትሰሩ፣ ነቀፌታ ብትሰሩ፣ ትክክል ያለው ነገር ብትሰሩ ድቁና ይነሳል። ክብረ ክህነት ይነሳል። ሞት አይደለም እኮ ክብረ ክህነት መነሳት። ክብረ ክህነት ግን የሚነሳው ስርዓት በማፋለስ ምክንያት ነው። ስርዓት ማፋለስ ማለት ኦርቶዶክስ ሆነ ፕሮቴስታንትን አትሰብክም፣ ፕሮቴስታንትን ሆነ ኦርቶዶክስን አትሰብክም ማለት ነው። ፕሮቴስታንት ሆነ ሙስሊምን አትሰብክም፣ ስለ ሙስሊም ብለህ አትሰብክም። ስለ ሙስሊሙም ሆነ ስለ ፕሮቴስታንት ወይ ስለ ኦርቶዶክስ ብለህ አይሰብክም። ፕሮቴስታንቶች እኮ ጥሩ ናቸው ብሎ አንድ ሙስሊም ሲሰብክ አታዩትም። መብቱም አይደለም፣ ሃይማኖቱም አይፈቅድለትም፣ ስብዕናውም አይደለም። አንድ ኦርቶዶክሳዊም ስለሌላው እምነት ትክክል ነው ብሎ አይሰብክም። ምክንያቱም የራሱ እምነት ትክክል ነው ብሎ ነው የሚያምነው። ያ ማለት ነው አሁን ይሄ ቪዲዮ። ስለዚህ ሌላው ሃይማኖት ተቋም ውስጥ ገብቶ ትክክል ነው ብሎ መስበክ የኢትዮጵያ ኦርቶዶክስ ተዋሕዶ እምነት አስተምሮ አይደለም። ይሄ X ስህተት ነው። ላሳያችሁ። ይሄ ልጅ ምን አደረገ መሰላችሁ? የሆነ ቦታ ላይ ተጓዘ። የት? ሰኔ 21 ቂልጦ ማርያም ላይ በማያውቁ ሰዎች መካከል ሆኖ ተጓዘ። ሲጓዝ እዛ ቂልጦ ማርያም ማህበራዊ ሚዲያ ላይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ላይ እንዲህ አይነት ሐሰት ነገር ለሚናገሩ ሰዎች ምላሽ የሚሰጡ ኦርቶዶክሳውያን ወጣቶች አሉ። ብዙ ስህተት ብዙም ትክክል ነገር ይሰራሉ። ስለዚህ ትክክላቸውን እንቀበላለን፣ ስህተታቸውን ተው አርሙ እንላለን። ማንም እንጂ እኮ ስለሰራችሁ ይወገዙ አንልም። እንኳን አይደለም ነፍሰ ገዳይ የሆነውን ሰው እባክህ ነፍስ መግደል ከዚህ በኋላ እረፍ፣ ትክክል አይደለም ነው እንጂ የምንለው ነፍስ ስለገደለ ኦርቶዶክስ አይገባም አንልም። ይሄ የኦርቶዶክሳውያን ስርዓት ነው። ክርስቶስ ነው የሚሰራው። ነፍሰ ገዳይ የሆነውን እኮ ነው የሚሰበስበው። ኃጢአተኛ የሆነውን እኮ ነው ሊጠራ የመጣው ክርስቶስ። ስለዚህ ኦርቶዶክሳዊ እንደዚህ አትልም። እና ይሄ ልጅ በተደጋጋሚ ሲሰራ እዚህ ሰኔ 21 ላይ ቂልጦ ማርያም ጉዞ ይጓዛል። ሄጄበታለሁ በአካል። ስልጤ አካባቢ የሚገኝ ገዳም ሶስት ቤተክርስቲያን ነው። ሶስቴ ተቃጥሎ ሶስቴ የተሰራ ገዳም ቤተክርስቲያን ነው። እነ ማርያም ወርቅ የሄዱበት እዛ የነበሩበት ገዳም ነው እና እዛ ገዳም ላይ ሲሄድ አጋጣሚ አገኙት። እሱም የሄደው ሆነ ብሎ ለተንኮል ነው ነበር የሄደው። ለምን ለተንኮል እንዳለ ላሳያችሁ። እዛ ሄዶ የተጋጨበትን ነገር ቪዲዮ ሰራበት። መቼ? በቅርቡ የሰራው ቪዲዮ ምንድን ነው? ይኸው ላሳያችሁ። ይሄ ልጅ አሁን ይሄን ልብሱን አያችሁት አይደል? በዚሁ ልብስ የሰራውን ቪዲዮ ላሳያችሁ። ሌላ ከፕሮቴስታንት ወገኖቹ ጋር።
ይህንን ነገር በመናገሬ ይህን ቪዲዮ ሊያስጠፉት ስለሚችሉ copy link፣ share፣ repost እንድታደርጉ ጠይቃችኋለሁ። እወዳችኋለሁ።
እዚህ ጋር የምትመለከቱት የወንድማችን ስለ መልካም ወጣት ጥሩ ነገር ስለተናገረ በገዛ ኦርቶዶክስ በሆኑ በገዛ ወንድሞቹ ተደብድቧል። አንድ ቤተክርስቲያን ላይ አግኝተውት ጥቃት አድርሰውበታል። እስኪ ቪዲዮን አይተን እንመለስ።
ይሄ ግርግሩ የተነሳው ቂልጦ ማርያም ሰኔ ነው። ወጣት መልካም ወጣት የተባለው አሁን ነው። ቪዲዮ የሄደው ልጁ ቂልጦ ማርያም የሄደው ለዚህ አቅዶበት ነው። ይሄን ቪዲዮ ለመስራት አቅዶበት መሆኑን ላሳያችሁ ከፈለጋችሁ ይኸው በራሱ፣ በነገራችን በእኔ አይደለም ማስረጃው፣ በራሱ ማስረጃ።
አንገት ላይ ያለውን መስቀል ያው በጥሰህ ጥለሃል ምናምን በማለት ብዙ አይነት ትችቶች እየደረሱብኝ ነው። ምክንያቱም ሰሞኑን ሲሰራብኝ ከነበሩ ቪዲዮዎች ጋር የሆነ ሊያመሳስል ይችላል። ያነት ግን አይደለም። አንድ ነገር ልንገራችሁ፣ እኔ መናገር ፈልጌም አይደለም ማውራው፣ ግዴታ ያው ነገሮቹን ግልጽ ማድረግ ስላለብኝ ነው። ቂልጦ ማርያም ባለፈው ሰኔ 21 ሄደን ነበረ። በሄደን ሰዓት ብዙ አይነት ቲክቶከሮች ነበሩ እና እዛ መሀል ላይ በተፈጠረ ግጭት የቤተክርስቲያን እንባ ጠባቂ ነኝ ብሎ ራሱን የሚያስብ ታላቅ ወንድማችን ያያ ዘልደታ ከአንገቴ ላይ መስቀሌን በጥሷል። ይህንን የሚክደው ሀቅ አይደለም። በዛ ምክንያት የሆነ ነገር
ተግባባን አይደለም? እንደነዚህ አይነት ልጆች ኦርቶዶክሳዊ ነጠላ በመልበስ ራሳቸውን አሁን ዲያቆንነታቸው ፈርሷል እኮ አቤል የምትባል ልጅ እንዲህ በሌላ ሃይማኖት ተቋም ውስጥ እየገቡ የሃይማኖት ተቋማት መካከል ማህበራዊ ሚዲያ ላይ ለሚሰሩ ሰዎች ግጭት እየፈጠሩ ተቋማዊ ጥል እየረብሻ ማስነሳት ነው። ይሄ የሃይማኖት ተቋማት ጉባኤም የእምነት ተከታዮች የሆናችሁ በምትከተልበት የፕሮቴስታንት እምነት ተቋም ውስጥ ያሉትም አባቶች ወይ ፓስተሮች አደገኛው ልምምድ ወደ አደገኛ ጉዳት ያደርሳል። እንዲህ ቀላል አይደለም። የሃይማኖት ተቋም እንዲሁ እንደ በወጣትነት በፍንዳትነት ሄዳችሁ ጫር አድርጋችሁ የምተውት አይደለም። ሃይማኖት ማለት ነፍስ እስከ ስጋ መለየት ድረስ የሚያደርስ መስዋዕትነት የሚጠይቅ ኃይል አለው። እሱን ነው አሁን እንደዚህ ቀልዳችሁ የምትሰሩት። እና ቂልጦ ማርያም ሄደ አሁን ደግሞ ሐምሌ ላይ ለመጣው ፕሮግራም ደግሞ እንደዚህ ቀርተ እንደዚህ አይነት ፕሮግራም ሰራ። ግርግሩን ቪዲዮን አንስቶት ነው። በነገራችን ይኸው የራሷ ቪዲዮን ያመጣውላችሁ ከያያ ጋር ነው እዚህ ልጁም ላይ ቀረጸውላችሁ ከያያ ጋር ነው። ፕሮግራሙ ግን የተሰራው ከምን ጋር ነው? ለዚህ ለመልካም ወጣት አስበው የሚሰራ ነው። ሙሉ ቪዲዮን ማየት ከፈለጋችሁ እነፈለገን የሚተችበት ቪዲዮ ይላችሁ።
ሰላም ተወዳጆች እንዴት አላችሁ? አርብ ማታ ከምሽቱ 3 ሰዓት የኦርቶዶክስ የመልካም ወጣት መርሃ ግብራችን ይጀምራል። ከምሽቱ 3 ሰዓት live ላይ ማናችሁም እንዳትቀሩ። በተለያየ አይነት ልምምድ ውስጥ ያላችሁ እህት ወንድሞቻችን በአጠቃላይ ጥሪ አቅርበናል። እምነት፣ ጾታ፣ ዘር ሳንለይ ሁላችሁንም እናደምጣችኋለን። በዚህ አጋጣሚ በጣም ደስ የሚለው ነገር እኛ ጋር መታችሁ ትምህርቶችን ስትማሩ፣ ትምህርቶችን ስትከታተሉ ለምዝገባም ሆነ ለተለያዩ ነገሮች ምንም አይነት ክፍያ አንጠይቃችሁም። አርብ
በአገልግሎት የምትመስለኝ ያው ወንድሜ ዲያቆን ፈለገ በጣም ብዙ ጊዜ ቪዲዮን አይቻለሁ፣ live ንም አያለሁ እና ምንድነው አሁን የአንተ ሀሳብ እየቆየ ሲመጣ ከዚህ ከመልካም ወጣት አዘጋጅ ጋር ነገሩ ወደ ብሽሽቅነት እየተቀየረ እየመጣ ይመስለኛል። ምንድነው አሁን በሰራው ቪዲዮ ላይ ልዩነቱን ስታነጻጽር አንተ ጋር በክፍያ እንዳልሆነ በነፃ እንደሆነ እና እነሱ ጋር ክፍያ እንዳለው ምናምን ነው እያወራ ያለው። እና ያው እንግዲህ አንተ ትልቅ መምህር ነህ። ይህንን ለአንተ መንገር ብዙም ከባድ ነው፣ ግን ያው ማነጻጸር ትችላለህ። ምክንያቱም አንተ ጋር በነፃ የሆነው live ስለሚማሩ ሊሆን ይችላል። እዛ ጋር ግን በክፍያ የሚሄዱት አንደኛ ትራንስፖርት አለ፣ ሁለተኛ ደግሞ በሚቆዩበት ጊዜያት ውስጥ በሚቆዩበት ጊዜ የሚከፍሉት።
እንግዲህ የኦርቶዶክስ ዲያቆን የሆነ ወጣት እዛ ያለውን reason የሚያስረዳበት ምክንያት ምን አግብቶት ነው? ንገሩኝ እስኪ ምን ያገባናል?
ፕሮቴስታንት አገልጋይ ዮናታን ለሚያዘጋጀው ፕሮግራም የአንድ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ አገልጋይ የሆነ ዲያቆን ምን አገባው? ምን ይመለከተዋል? ጥያቄው። ሐሳቡን የሚያቀርበው ቅድም እንዳያችሁ እያያችሁት አንገቱ ላይ ክር አለ አይደል? ከልጅቷ ጋር ሲቀረጽ ተመልከቱት። ክር የለውም አንገቱ ላይ። ታስቦ ታቅዶ ረብሻ ለመቀስቀስ የሚሰሩ ሰዎች አሉ። ግጭት ለመቀስቀስ ጅማሬ ነው። መጨረሻውን በጣም ያሳፍራል። የሚያሳፍረው ለምን መሰላችሁ? አሁን ለምሳሌ ይህን ቪዲዮ ሰራ። እነዚህ በነገራችን ስለ ልጁ አይደለም እኔ የምናገረው፣ ስለ ልምምዱ ነው።
ስለዚህ ኦርቶዶክስ የምትሆኑ ልትሳደቡ ነው፣ ቤተክርስቲያን ስድብን ታበረታታለች እያላችሁ ነው። ሰላም ጤና ይስጥልኝ።
በተዘዋዋሪ መንገድ ማንን ነው የሚመጡትን ሰዎች እንዲህ እያላችሁ ነው እያለ የሚመለስ ወይ ደግሞ ልመለስ ነው ብሎ የሚያወሩት ሰዎች በጥላቻ የሚናገረው ራሱን እንደ ኦርቶዶክስ አድርጎ ነው የሚናገረው። ታዲያ ኦርቶዶክስ ዲያቆን እንደዚህ ይዘምራል እንዴ? ይሄ የመዝሙር ነው፣ ድምፁ ስለማሰሙት ነው። ይሄ መዝሙር የፕሮቴስታንት መዝሙር ነው። የትኛው ኦርቶዶክስ ነው ከራሱ የያሬዳዊ ዜማ ውጭ የሚዘምረው? ያውም ዲያቆን። እንኳን ዲያቆን ምዕመኖች እንኳን እንሳቀቃለን እኮ፣ እንዳንስት የተሃድሶዎች እንኳን እንዳይገባብን ብለን እንሳቀቃለን። ስለዚህ ፕሮቴስታንት ሆነው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ እየገቡ ግጭት መፍጠር የጀመሩ ልጆች አሉ። አደጋው ከፍተኛ ነው። አሁንም አባቶቻቸው እንደነ ትዝታው ሳሙኤል አጅበው ከእነሱ ጋር ቪዲዮ ካልሰሩላቸው፣ እንደነዚህ አይነት ልጆችን ካላስቆሙ ነገ አጠገባቸው የሚፈጠረው ግጭት ራሳቸው ላይ ደርሶ ነው የሚያዩት። እንደዛ እንዳይሆን ስሩ፣ አባቶች ስሩ። እኔ የምነግራችሁ እንደነዚህ አይነት ልጆችን ለምታበረታቱ አባቶች ነው። ስሩ። አደጋው ሰፊ ነው። ወጣት ናቸው፣ ታዳጊ ናቸው፣ ግን አደጋው ሰፊ ነው። የዛሬው ፕሮግራም ይህን ይመስል ነበረ። አርአያ መካሻ ነበርኩ ፕሮግራሙን አዘጋጅቼ ያቀረብኩላችሁ። አርአያ ለምዶብኝ ቃለ ቀርን ልክ ሆነ። ቃለ ቀርን ገብታችሁ ተከታተሉ። በነገራችን ላይ ቃለ ቀርን ቀጥሎ የማቀርበው የራሴ ቻናል የሆነ ብቸኛው የመጀመሪያው ቻናል የማቀርብበት ፕሮግራም ነው። ስለተከታተላችሁኝ አመሰግናለሁ። አንዳንድ ጊዜ ደውሏን ተጫኑልኝ ለሰዎች እንዲደርስልኝ። ሰናይ ቀን።